ከዕለታት ግማሽ ቀን። ተጻፈ አሌክስ አብርሃም።
ከዕለታት ግማሽ ቀን ከተሰኘው የአሌክስ አብርሃም መጽሐፍ የተወሰደ። የእንባ ቀብድ። ከእናብብ ቲዩብ። መልካም ጊዜ። በታላቋ አሜሪካ በግዙፉ ሰማይ ጠቀስ ሕንፃዎች ስር ሳልፍ፣ በውብ መናፈሻዋ ራስጌና እግርጌ ስመላለስ፣ ሰፋፊ መንገዶችና እንኳን በእግር ሄደውባቸው በዓይን አይተው በማያውለፈልፏቸው ትላልቅ የገበያ አዳራሾች መሃል ወዲያ ወዲህ ስል ነፍሴ መደበቂያ የሚሆን አንዳች ሽርኩቻ ፍለጋ ትራወጣለች። አፍንጫዬ ሁልጊዜ ኢትዮጵያ ኢትዮጵያ የሚሸት አየር፣ ኢትዮጵያዊ ኢትዮጵያዊ የሚሸት ሰው ፍለጋ ይቀስራል። በርገርና ፒዛ ቤት ገብቼ የዶሮ ወጥ ሽታ አነፈንፋለሁ። እግሬ የአሜሪካን ምድር ከረገጠበት ቀን ጀምሮ እየተነፈስኩ እታፈናለሁ፣ እያወራሁ እታፈናለሁ። ናፍቆት አይደለም፣ አለመመቸትም አይደለም። ኢትዮጵያዊነት በምስኪን ነፍስ ውስጥ የታሰረ ግዙፍ መንፈስ ነው። ይሄ መንፈስ አሜሪካም ይጠበዋል፣ ዓለምም ይጠበዋል። ለአንድ ኢትዮጵያዊ እንደ ጫማና እንደ ልብስ ተለክታ የተሰራች ብቸኛ የመንፈሱ ጓዳ በሚጠበው ዓለም ውስጥ ያለች ሰፊዋ ኢትዮጵያ ብቻ ናት። ሌላ ሁሉ ይጠበኛል። ለዚህም ሳይሆን አይቀርም ባለችኝ ትንሽ ትርፍ ጊዜ ሁሉ ልክ እንደ እናት ማህፀን የምትሞቅ፣ ከቤቴ ወደ 20 ደቂቃ መንገድ የምትርቅ ጠባብ የሀበሻ ሱቅ ውስጥ የማልጠፋው። የአብሮ አደጌ ፋሲል ሱቅ ናት። ፋሲል አስማተኛም አርበኛም ይመስለኛል። ሚኒሊክ፣ አሉላ አባ ነጋ፣ በላይ ዘለቀም ይመስለኛል። አገሬን ከወራሪ ሰላቶ ማስጣል ብቻ ሳይሆን ተሸክሞ አምጥቶ ነጮቹ ምድር ያውም መሃል ከተማቸው ላይ በክብር ያስቀመጠ አርበኛም ይመስለኛል። አንድ ሀበሻ አስቁሞ የኢትዮጵያ ኤምባሲ የት ነው ቢለኝ የፋሲልን ሱቅ የምጠቁም እስኪመስለኝ ለእኔ ይቺ ሱቅ በወርድም በቁመትም ትንሿ ኢትዮጵያ ነበረች። የጤፍ እንጀራ የሚቸረቸርባት፣ መቸርቸር ብቻም አይደለም፣ ስለ እንጀራ ኬሚስትሪ የሚወራበት፣ አብሲቱ በሙቅ ውሃ ተቀይጦ የእንጀራ አይን እንዲህና እንደዛ ሆኖ ሰርገኛ ጤፍ፣ ነጭ ጤፍ የሚባልበት፣ የአበሻ ቡና የሚሸጥባት፣ የእሳት አደጋ ማስጠንቀቂያ ሳይጮህ ዕጣን በጊርጊራ የሚብለቀለቅባት፣ የጀበና ቡና በጤና አዳም የሚጠጣባት፣ ጥሬ ስጋ በፓውንድ የሚሸጥባት፣ ካለፈቃድ የሴት ልብስ መንካት ዘብጥያ በሚያስጥልባት አሜሪካ ባህሩ ቃኘው ያዝ እጇን የሚልባት ሱቅ፣ ጥላሁን ገሰሰ ፈልጌ አስፈልጌ፣ አስቴር አወቀ እሽሩሩ ፍቅር የሚሉባት ሱቅ። የማነበው ነገር እያነበብኩ እጽፍም እንደሆነ ላፕቶፕ ኮምፒውተሬን ከፍቼ መጪና ሂያጁን አበሻ እየቃኘው በእረፍቴ ቀን ከፋሲል ጋር እውላለሁ። አበሻ ይመጣል፣ ዶላር ወደ ሀገር ቤት ይልካል። አበሻ ይመጣል፣ እንጀራ ይገዛል። አበሻ ይመጣል፣ ቡና ይገዛል። አበሻ ይመጣል፣ የወጥ ቅመም ይገዛል። አበሻ ይመጣል፣ የሚከራይ ቤት ያለው ሰው ይጠይቃል። አበሻ ይመጣል፣ ፖለቲካ ያወራል። የአሜሪካ ፓስፖርት ተሸክሞ አገሩ አሜሪካ ከሽብርተኛ ጋር እዚያ መካከለኛው ምስራቅ እየተፋለመችና በሚከፈለው ግብር ያመረተችውን ብዙ ቶን ቦምብ እያራገፈች መሆኑን የሚያሳይ ዜና ፊት ለፊቱ ባለ ቴሌቪዥን እየተላለፈ በወረቀት በተሰናበታት ኢትዮጵያ ውስጥ ሲኖትራክ መኪና ስለገጨው የመንገድ አጥር እየተብሰለሰለ በስሜት ያወራል። አበሻ ነዋ። አንዱ ይመጣል፣ ሱቋ ውስጥ የተለጠፈውን የሚኒልክን ፎቶ እየገላመጠ እንጀራ ገዝቶ ይሄዳል። ሌላም ይመጣል፣ በወዲያ በኩል የተለጠፈውን የመለስ ዜናዊን ፎቶ እየረገመ እንጀራ ገዝቶ ይሄዳል። ሱቋ ውስጥ የሌለ የአገር መሪ ፎቶ የለም። ጥቁረቱም ከንፈሩም መንግስቱ ኃይለማርያምን የሚያስንቅ አበሻ መጥቶ ይህን ሌንጫ ባሪያም ይህን ሁላችሁ ብላችሁ ለጠፋችሁ ደግሞ ብሎ 2 ፓውንድ ስጋ አስቆርጦ በላዩ ላይ 10 እንጀራን አንጠልጥሎ ይሄዳል። አበሻ በጤፍ እንጀራ ቀጭን ክር ላይ በሰልፍ የተሰካ የመቁጠሪያ ጠጠር ይመስለኛል። የተለያየ ግን የተሳሰረ። ከተማረውና ከፍ ያለ ቦታ ካለው አበሻ ጀምሮ እስከ ቀን ሰራተኛውና የታክሲ ሾፌሩ ድረስ ወደ ፋሲል ሱቅ የማይመጣ አበሻ የለም። መናኸሪያ ነበረች። ወሬ፣ ሐሜትና ፖለቲካ ይጠፋል፣ መረጃ ይጎርፋል፣ የሴራ ትንተናው እየተነሳ ይጣላል።
የእድርና ዕቁብ ብር ይሰበሰባል። ፋሲል ሱቅ ስቀመጥ አገሬን ትቼ የሄድኩ ሳይሆን አገሬ ራሷ ውስጧ እንደተቀመጥኩ እንደ አውሮፕላን ይዛ በራ እዚያ ያሳረፈችኝ ይመስለኛል። አብረን ያረፍን። እንዲያውም ከሱቋ ስወጣና የፈረንጅ ማት ወዲያ ወዲህ ሲል የተወረርን ነው የሚመስለኝ። የኑሮን ጎምዛዛ ጣዕም አገር ቤት ጣጥዬው መጣው ያልኩ እኔ የሕይወትን እውነተኛ ገጽ ያየሁት እንደ መስኮት ሁሉን በጨረፍታ በምታስቃኘኝ በዚህ ሱቅ ነበር። ደግሞ ምሬቱ እድል ፈገግ ካላለች በስተቀር ምድሩ ወጥመድ ነው። ስጋ እየደለበ ለሷ አጽሟ የሚቀርበት ምድር። የሚመጣ ሁሉ የከሸፈ ታሪኩ ልቡ ውስጥ አለ። የከሸፈው ኳስ ተጫዋች፣ የከሸፈው ሐኪም፣ የከሸፈው ኢንጂነር፣ የከሸፈው ከያኒ፣ የከሸፈ ባለስልጣን፣ የከሸፈች ቆንጆ፣ ሁሉም ነበርኩ የሚለው ትዝታ አለው። ታዲያ ድፍን ሀበሻ አሜሪካ ላይ ወገቡ እስኪቆረጥ ሰርቶ በሰዓት የሚከፈለው ድርጎ የላቡ ዋጋ ላይ ሳይሆን እዛ አገር ቤት ትቶት ለመጣው ለከሸፈው ትላንቱ የሚከፍለው ካሳ ይመስለኛል። አንድ ቀን አንድ መላጣ ሰውዬ መጣ። እድሜው 50ዎቹን ያለፈ ቢበዛ 4 ዓመት የሚሆነው በምቾት በብዛት የተላጠ ብርቱካን የመሰለ ሕፃን ልጅ አቅፏል። ያስታውቃል፣ ያቀፈው ልጅ ከብዶታል። በኋላ ሰውየው ራሱ ልጄ ነው አለ እንጂ የልጅ ልጁ ነበር የመሰለኝ። ሰውየው ከፋሲል ጋር የቆየ ትውውቅ ስለነበራቸው አረፍ ብሎ ወሬ ጀመረ። ያማርራል፣ ክፉኛ ያማርራል። በከንቱ የተበላ እድሜ ከቡናው እና ከቅመማ ቅመም ጋር ተደርድሮ ያገኘው ይመስል አይኖቹ የሱቁ መደርደሪያ ላይ እየተንከራተቱ ያማርራል። የተኮሳተረ ጠይም ፊቱ ላይ እርካታ ያጣ ሕይወቱ ከነ ሙሉ ስርዓቱ ነጥቡ ተጽፎ ይነበባል። ከመደርደሪያው ኋላ ከተቀበሩት ድምፅ ማጉያዎች ጎለል ያለ የጥላሁን ዘፈን ይፈሳል። ሰውየው ፊቱን ከስክሶና ወዲያ ወዲህ የሚል ልጁ ላይ አይኑን ተክሎ ዘፈኑን እንደ ሙሾ ያዳምጣል። በየመሃሉ ምን የዛሬ ዘፋኞች እያለ የዘመኑን ዘፋኞች ያማራል። ድንገት ወደ እኔ ዞረ። አዲስ ነህ አለኝ። አመት አለፈኝ። ስራ ጀመርክ ወይስ class ምናምን? እየተማርኩ ነው። የምትማረውን ተምረህ ወደ ሀገር ተመለስ። ይህ ቆሻሻ ሀገር እንደ ሸንኮራ አላምጦ ነው የሚተፋ። እንዳታገባ፣ እንዳትወልድ፣ ወደ ሀገርህ። ሰውየው ኮስተር ብሎ ነው የሚያወራው። የምመልሰው ግራ ገብቶኝ ዝም እንዳልኩ እጅን ተመልከተው። እንደ ሴት እጅ የለሰለሰ ቆንጆ እጅ ነው። እርግጠኛ ነኝ ከእስክሪብቶ ውጪ ምንም ጨብጦ አያውቅም። እኔም ስመጣ እንዳንተ ነበር እጄ። ለማስታወሻ ፎቶ አለኝ። ተመልከት አሁን አለና እጁን ዘረጋ። የተፍረከረከ የደህና የአርሶ አደር እጅ ይመስላል። የማንንም ሽንት ቤትና ወለል የፈገፈግኩበት ነው። እንኳን ልስላሴው አሻራው ጠፍቷል። አሁን ይህ አሜሪካ ውስጥ የሚኖር ሰው እጅ ይመስላል ብሎ የራሱን እጅ እያገላበጠ ተመለከተና ሃሃሃ ብሎ ሳቀ። ሳቁ ያስፈራል። ሰውየው ፋሲል የጋበዘውን ቡና የመጨረሻ ጠብታ አጣጥሞ የገዛውን እንጀራ አንጠልጥሎ ልጁን እያቃሰተ አቀፈና ተሰናብቶት ወጣ። አይኔ ብሩ ላይ መተከሉን አይቶ ፋሲል የዛች ልጅ ባልኮ ነው እኮ አለኝ። የየቷ? አነሯ? ትቀልዳለህ? እውነቴን ነው። ማመን አልቻልኩም። አነሯ የሚላት የሆነ ቀን ቡና ልትገዛ መጥታ ያስደነበረችኝ ልጅ ነው። በጣም ወጣትና ቆንጆ ነች። ሀገር ቤቱ የመድረክ ቲያትር ስትሰራ አውቃትም አደንቃትም ስለነበር ከረዥም ጊዜ በኋላ ሳያት ደስ ብሎኝ ፈገግ ብዬ ሰላም አልኳት። ኮስተር እንዳለች አንገቷን ብቻ ቀሰስ አድርጋ ዝም አለች። ይቅርታ አገር ቤት አውቅሻለሁ የእንባ ቀብድ የሚል ቲያትር ስትሰሪ ብዬ ከመጀመሬ ፊቷ ተቀያይሮ ይቅርታ የኔ ወንድም ስራ የለህም ብላ ኩም አደረገችኝ። ትንሽ ክብደት ከመጨመሯ በቀር አሁንም ቆንጆ ናት። ፊቷ ግን አስፈሪ ነበር። አሁን ግን የአባቷን ሞት ያረዷት ይመስል ደህና ዋልሽ ቢሏት የሚዘረገፍ የሚመስል እንባ ያረገዘ አዘንተኛ ፊቷ፣ ምን ሰበብ አግኝቼ ባለቀስኩ የሚል ፊቷ ብዙ አታወራም። ከዚያ ቀን በኋላ ብዙ ጊዜ ወደዚህ ሱቅ ስትመጣ ኮስተር እንዳለች የምትፈልገውን ገዝታ ነው የምትሄደው። ፋሲል መደንገጤን አይቶ እየሳቀ አስደነበረች አይደል አለ። ምን ሆና ነው እንደዚህ ሀገር የሆነችው? በእናትህ ምስኪን ልጅ ነች። ባሏ ከቅርብ ጊዜ ወዲህ ታክሲ ምናምን ነበር የሚሰራው። በሆነ accident እንዳይሰራ ታግዷል። አሁን እሷ ነች እየሰራች ቤተሰብ የምታስተዳድረው። አስበኸዋል?
አዲስ አበባ መሬት አይንካኝ የምትል በህዝብ ጭብጨባና አድናቆት ታጅባ የኖረች ልጅ እዚህ ሞት የረሳችው እንደ ድንጋይ የሚከብድ ባልቴቶችን ስታነሳና ስታስተኛ መዋሏ ምን ያህል ከባድ እንደሆነ። ከስራ በላይ የሚጎዳው ግን ከሀገር ቤት ይዘውት የሚመጡት አጉል ተስፋ ነው። መቼም በእድሜ አባቷ የሚሆነው ሰውዬ አፍቅራ አታገባም። የፈረደበት አሜሪካ ለመምጣት ያገኙትን ያገባሉ በቃ። የማታፈቅረውን ስታገባ ምንጊዜም ውስጥ ተቀብሮ የሚሰቃይ ረግጠኸኝ የመጣው ፍቅር ይኖር ይሆናል። ስቃዩ ቀላል አይደለም። የማታፈቅረውን ሰው አግብታ በምድር ላይ ይኖራሉ ብሎ እንኳን አስበው የማታውቀውን ከባድ ስራ በቀን 10 ሰዓት እየሰራች አሜሪካ አለ የተባለው ነገር ሁሉ አረፋ ሲሆን ህመሙ ቀላል አይደለም። መፍረድ አይቻልም። በዚያ ላይ ሁለት ልጆች አሏት። እዚህ ሀገር ልጅ ማሳደግ ኢትዮጵያ ሁለት ስራ ከመስራት እኩል ነው። ራሷን እንኳን መጠበቂያ ሰዓት የላትም። አንዳንዴ ሰላም ሆና ስታወራ ግን እንዴት ጥሩ ልጅ መሰለች። ከዚህ ሁሉ ሀገር ሰላም ከሆነ እዛው ቢሰሩስ? እንዲህ ብር የማያስታምመው የእድሜ ልክ ድብርት ተሸክሞ ከመኖር አልኩ። ሰው ከሀገሩ የሚሰደደው ሰላም ስላጣ ብቻ ይመስላል? ሀገሩ በጦርነት እየታመሰ ምድሩን የሚገለባበጥ ቦምብ እየወረደብህ ሀገሬን የሙጥኝ ልትል ትችላለህ? ምክንያቱም ከምትወዳቸው ሰዎች ላለመለየት የአምባገነን መንግስት እርግጫ ችለህ እስርና እንግልቱን ተቋቁመህ ከነጠባሳው ምድር ላይ መኖር ትችል ይሆናል። አየህ፣ ሰውን ከሀገሩ የሚያሰድደው ጦርነት፣ አምባገነን ስርዓት ብቻ አይደለም። ድህነት ያስጨነቀው የእናት ፊት፣ ራብና መታረዝ ያቆሳቆላቸው ወንድምና እህቶች ፊት ባያናገሩትም ድረስልን ሲሉ ሻንጣን ይዘህ እንድትሰደድ ያስገድድሃል። አይተህ የማትጠግበው የእናት ፊት ከአምባገነኑ ስርዓት በላይ አስጨንቆ ወደ ስደት ሊገፋ ይችላል። ሂድና እርዳኝ የሚል ጎስቋላ ፊት ላይ እንባ እየጎረፈ በአንደበቷ አትሂድብኝ የምትልህ እናትህ ወደ ስደት ትገፋለች። አብሮ የሚበላ አብሮ የሚጠጣ የምትለው ጎረቤት በተራ የአውደ ዓመት ድግስ ፉክክር፣ በተራ የልብስ ጫማ ውድድር ወደ ስደት ሊገፋ ይችላል። ህጻናት ወንድም እህቶች ጎረቤት የበዓል በግ ሲታረድ አይተው ተሰማቸው ብለህ ነፍስ ወደሚታረድበት ምድር ልትኮበልል ትችላለህ። ፋሲል ክርር ባለ ፊቱ መራራ የራሱን ስደት እያስታወሰ ብሶቱን ዘረገፈው። የሁለተኛ ዓመት የሕክምና ተማሪ እያለ ነበር አቋርጦ ወደ አሜሪካ የመጣው። ልጅቱ ልክ ፋሲል እንዳለው ቆይታ ያውም መንገድ ላይ አውቶቡስ ስትጠብቅ አዲስ ቶዮታ ሃይላንደር መኪናዋ ድንገት እፊቴ አቁማ ግባ ላድርስህ አለችኝ። ገባው። በቀጥታ ይቅርታ ባለፈው ትንሽ ባለጌ ሆንኩ፣ ልክ አልነበርኩም። ስራ ቦታ አለመግባባት ምናምን ስለነበረ እንደ ተበሳጨው ፊት ለፊት አግኝቼ ጮህኩብህ። Sorry። ፈገግ አለች። ፈገግታዋ ያምራል። ምንም አይደል። አዲስ ነህ መሰል። አዎ ብዙም አልቆየውም። እንኳን ደህና መጣ። አሜሪካ ከተማርክ ከጠነከርክ ቆንጆ ሀገር ነች አለችኝ። አመስግኜ ቤቴ በር ላይ ወረድኩ። መኪናውን በሚያስፈራራ ፍጥነት አዙራ እንደ እብድ ተፈተለከች። እዛ የብዙ ኢትዮጵያውያን ህልም የሆነው ዘመናዊ መኪና ውስጥ የከሸፈ ህልም ነበር። አብርሽ። አቤት ዶክተር። ሁነኛ ቁመት ዘለግ ያለ ቆንጆ ለሚስትነት የምትሆን ልጅ እግር ሴት አታውቅም? ልታገባ አሰብክ እንዴ ዶክተር? አዎ፣ ብቸኝነት በቃኝ። ከሀገር ቤት አንዲት ቆንጆ ጨዋ ሴት አግብቼ እርፍ ብዬ መኖር ነው የምፈልገው። ትክ ብዬ አየሁት። ከ30 ዓመት በላይ አሜሪካ ኖሯል። ብዙ ከመቆየቱ ብዛት አሜሪካን ያገኛት እሱ ነው የሚመስለኝ። በኢህአፓ ጊዜ አሲምባ ወደሚባል ቦታ ዘምቶ ጓደኞቹ ሲደመሰሱ እሱ ተርፎ አሜሪካ የገባ ሰው ነው። ከዚያ በኋላ ፖለቲካ የሚባል ነገር እርግፍ አድርጎ ትቶ ፊቱን ወደ ትምህርት አዞረ። አንዳንዴ አንዳንዴ ግን እያገረሸበት ፖለቲካ ማውራት ሲጀምር ማቆሚያ የለውም። እዚያው ፋሲል ሱቅ ጓደኞቹ ጋር ሲመጣ ነው የተዋወቅነው። ጥሩ ሰው ነው። ጨዋታና ሳቅ ይወዳል። ስለ ፈታት ሚስቱ ማውራት ከጀመረ ጥርሱ አያስከድንም። እሱ እንደሚለው ከሆነ ሚስቱ ቀናተኛ ነበረች። ተሳስቼ በቲቪ አንዲት ቀጭን ሴት ካደነኩ ጠዋት ተነስታ መሮጥ ትጀምራለች። አንዳንዴ በእልህ ረዥም ርቀት ሩጣ መመለስ ስለማትችል ደውላ ናና ወደ ቤት መልሰኝ ትላለች ይላል እየሳቀ። ሰው እንዴት መመለስ ወደማይችልበት ርቀት ይሮጣል? አሃሃሃ።
ታዲያ ስለ ፖለቲካ ሲወራ በብስጭት ወደ እኔ እየተመለከተ ፖለቲካ ሸርጣ ነው። ተመልከት፣ ከንጉስ ጀምሮ የፖለቲካ እሳት ድሃውን እንጂ ከፍተኛ ደረጃ ላይ ያሉ መሪዎችን አቃጥሎ አያውቅም። ካላመንክ አንድ በአንድ እያነሳን እንጫወት። እዚህ ሀገር ተምሮና ተንደላቆ የሚኖር ብዙሃኑ ግፍ በለው ሲኖር የኖረው ሲል የኖረ ነው። መንግስቱ ኃይለማርያም ያንን ሁሉ የድሃ ልጅ ማግዶ እሱ ዛሬ የት ነው? ዚምባብዌ ተንደላቆ ይኖራል። የኦነግ መሪዎችን ተመልከት፣ ወያኔዎችን ተመልከት። ምን ሆኑ? ኢትዮጵያ ውስጥ በሁሉም የእርስ በርስ ጦርነቱ ወጣቱን ነው የሚማግደው። ምስኪን ወጣቶች በፕሮፓጋንዳ ያበደ አለማስተዋል ነው። ወጣት አልዋጋም ካለ መሪው ሲጨባበጡ ነው የምታገኛቸው። እንዲህ ብለው ስንጥር አያነሱም። ምድረ በዳ መጣጭ ስንት ጓደኞቻችን በረሃ ላይ ቀሩ። ስንት ጂኒየሶች እንኳን ጦርነቱ የፖለቲካ ወሬ ያደንዛል። ከዚህ ከበከተ እንቶ ፈንቶ ራቅ። ተማር፣ ተማር፣ አሁንም ተማር። ማንም መሀይም መተኮስ ይችላል። መግደል ጀብዱ አይደለም። ጀብዱ ሰው ይገድላል። ታይፎይድም ወባም ሰው ይገድላል። ዓላማ የሌለው ሞተ። ሀገር ሸርፎ ከመሸጥ እኩል ነው። ለምንድን ነው የምትሞተው? ለምንድን ነው ወጣት የሚሞተው? ሊታረድ እንደሚነዳ በሬ የማይረባ ተስፋና ጥቅማ ጥቅም እንደ እርጥብ ሳር እያሸተቱ ወጣቱን ወደ ቄራ ይወስዱታል። ወጣቱን ብልጥ የሆነ ከሌላ የተለየ የገባ የረቀቀ የመጠቀ አድርጎ ራሱን ያያል። ሲስተሙ ነው እንደዚህ የሚያደርግህ። ከአንተ በላይ አዋቂ የሌለ መስሎ እንዲሰማ አለፍ ብለህ እጅህን ስትዘረጋ አረፋ ነው። ፖለቲካ እንኳን ይዘቱ ቅርጹ ለማንም ገብቶ አያውቅም። ፈሳሽ ውሃ ነው፣ ቅርጽ የለውም። አንተ ውስጥ ሲገባ አንተን ይመስላል፣ እኔ ውስጥ ሲገባ እኔን። ሁላችንም ብርጭቆች ነን። በስልጣን ከፍ ያሉት እያጋጩ ችርስ የሚባባሉብን። በብስጭት ይናገራል። ሁልጊዜም እንዲህ ካወራ በኋላ ሲጋራ ያጨሳል። ትምህርቱ በትክክል ምን እንደሆነ እንጃለት ብቻ በሆነ የባዮሎጂ ትምህርት ዶክትሬቱን ይዟል። አግብቶ ሁለት ልጆች ወልዶ አድገው ዩኒቨርሲቲ ገብተዋል። ከሚስቱ ጋር የተፋቱት ከ4 ዓመት በፊት ነበር። ሰውየው ታሪክ ብዙ ነው። የሆነ ሆኖ አሁን ግን ዘለግ ያለ የሬሳ ሳጥን በመፈለጊያ እድሜው ዘለግ ያለች ሴት ይፈልጋል። ያውም ቆንጆ፣ ያውም ጨዋ፣ ያውም ልጅ እግር። መቼም ደግ ኑሮ ይዞት እንጂ እድሜው 60ን ሳይሻገር አይቀርም። ታዲያ በዚህ ሰሞን ትልቅ መነጽሩን ይሰካና ፌስቡክ እና ኢንስታግራም ላይ ሴት ሲያስስ ይውላል። አንድ የተረዳውን ነገር አሜሪካን ያሉ አንዳንድ ወንዶች በተለይ ትንሽ ጥሩ ስራና ገንዘብ ቢጤ ካላቸው ድፍን የኢትዮጵያን ሴት አሜሪካ ያለ ወንድ ላግባሽ ካላት ትዳር ቢኖራት እንኳን ጣጥላው የምትመጣ ይመስላቸዋል። ልከራከር ሞክሬ ነበር። ገና አዲስ ነህ ዝም በል ተባልኩ። ትዕቢት ያጠየመው በራስ መተማመናቸው የሚገርም አይነት ነው። እናም የዶክተር ጓደኞቹ በእርሱ እድሜ የሚሆኑ በየሳምንቱ ቅዳሜ ከሰዓት ቁርጥ ሊበሉና ሊያወሩ ወደ ሱቅ ጎራ ሲሉ ልክ እንደ ምግብ ቤት ሜኑ ኮራ ብለው በየስልኮቻቸው ሴት ይመርጣሉ። ቀፋፊ አስተያየት ሲሰጡ በግርምት እመለከታለሁ። ይህች ጥሩ ናት ዶክተር ይላል አንዱ ፌስቡክ ላይ የአንዷን ፎቶ እያሳየ። አይ ዛሏ ከባድ ነው፣ የግድ ይዛው ነው እንጂ አንድ ለትውልድ ዝርግፍግፍ ውድቅድቅ ነው የምትለው። ይህችኛይቱስ? አይ ይህቺ ስራዋ ፎቶ መለጠፍ ብቻ ነው። እንደ ጉሊት ፌስቡክ ላይ ተሰጥታ የምትውል ላግባ እንዴ ደሞ። እሺ ይቺ ምን ይወጣላታል? አፈር ሰውን ተመልከታት። ባላገባ ኖሮ አለቃትም ነበር። አሃሃ ይህቺ እስቲ ከኋላ የሚያሳይ ፎቶ ካላት wow beautiful። እስቲ ልጅ እጇን ጠጋ አድርገው እስቲ እግሯ ፓ ልቅም ያለች እንዲህ ያለችዋን ነው ያልኩ። የሳቀችበት ፎቶ የለም። ዋናው ፊቷ ነው፣ ከፍትፍቱ ፊቱ። ሃሃሃሃ አቤት ጥርስ፣ አቤት ውበት! ምኑን ብትበላው ነው ባክህ? ይሄ ጤፍ እኮ ታምሩ ብዙ ነው። አሃሃ እኔ እኮ የሚገርመኝ ኢትዮጵያ 13 ወር ሙሉ ፀሐይና አቧራ ሲከካቸው እየከረመ እንዴት ነው ቆዳቸው እንዲህ የሚጠራው? ደሞ ቅላቷ ማነው ስሟ? ፊደላዊት። ስሟ ራሱ ማማሩ። እሷ ራሱ የእግዜር የእጅ ጽሑፍ አይደል እንዴ የምትመስለው? ፓ ስሟ አፏ ላይ መጣፈጡ። ምራቁን ዋጠ ዶክተር።
ትንሽ ስልኩን እየጎረጎረ ቆየና አይ አለ። ምን ነው? ተይዛለች። In relationship ይላል status ዋ። ወንዱ መች ተኝቶ ያድራል? አይ ይችን ለኛ ተዋት፣ ዝም ብለህ ጻፍላት። በአፋቸው እየተነጫነጩ አበረታቱት። ዶክተሩ ጻፈላት። 1 2 3 ቀን መለሰች። መልሶ ጻፈላት። 4 5 መለሰችለት። የጻፈው ጮክ ብሎ ያነብልናል። የመለሰችውንም እንደዛው። በግልጽ ፎቶዎችሽን አይቼ ደስ ስላሉኝ መተዋወቅ ፈለኩ። ብችልና ስልክሽን ብትሰጪኝ ደውዬ ብናወራ ደስ ይለኛል ብሎ ጻፈላት። ስልኳን ትልካለች፣ አትልክም። ውርርዱ ቀለጠ። ጭራሽ ከየዋሌታቸው የመዘዙትን የውርርድ ገንዘብ እኔው ያዥ ሆኜ አረፍኩ። ትንሽ ውስጤን ጸጸተኝ። አንዲት ነገር ዓለሙን የማታውቅ በአዲስ አበባ ብልጣብልጥነት የህይወትን ማሳለጫ የምታቋርጥ በመሰላት ምስኪን የሀገሬ ቆንጆ ላይ እጣ ሲጣጣሉ ማስጣሉ ቢቀር የውርርዱ ገንዘብ ያዥ መሆኔ ውስጤን እንደ አንድ ነገር ሲያቃጥለው ይሰማኛል። የወጋሪዎቹን ልብስ ጠባቂ ሆንኩ። 7 8 9 ስልኳን ላከችለት። የውርርዱ ገንዘብ ጥሬ ስጋ ተቆረጠበት፣ ውስኪ ወረደበት። አብርሃም ና እንጂ። ጥሬ ስጋ አልበላም። ማነሽ ጥበሽለት። ያዝ ውስኪ። ውስኪም አልጠጣም። ለስላሳ አምጪለት። 11 12 13 14 ምን እንዳላት እንጃ፣ ምን እንዳወሩ እግዜር ይወቅ። ዶክተር በደፈናው በቁም ነገር እያወራ ነው አለ። ከዛን ቀን ጀምሮ የዶክተር ጓደኞች ስለ ልጅቱ ሲናገሩ ቆጠብ ማለት እንደጀመሩ አስተዋልኩ። 15 16 17 18 19 20 ቀናት አለፉ። ገርሞኝ የፊደላዊትን የፌስቡክ account በአይነ ቁራኛ እከታተላለሁ። ትለጥፈዋለች ይህን ፎቶ። በምኞት የሰከረ ወንድ የሚያጎርፈው like መሃል አይኔ ዶክተርን ይፈልጋል። አገኘዋለሁ። Like ያደርጋል። ፈገግታዋ አንዳች የሚነዝር ውበት አለው። አንድ ወር ሁለት ወር አይኔ ነው ወይስ እስከምል የፊደላዊት የፌስቡክ status ተቀይሮ አረፈው። Relationship የነበረው ወደ open relationship ተቀይሯል። የሽማግሌዎቹ ባህሪ ቁማር ነበር። ተከፈተ። ሃሃሃ አላልኩህም? ገና single ትሆናለች አለ አንዱ ሽማግሌ። ሌላው ይቀበላል። Single ምን አላት? ገና ድንግል ትሆናለች። አሜሪካ እኮ ነው brother። አሃሃ ሁሁሁሁ ሳቅ ሳሌ ቀላቀለ የሽማግሌዎች ሳቅ። ፋሲልን ይህችን ልጅ ማስጠንቀቅ አለብኝ አልኩት። አንተ ምን ቤት ነህ? አርፈህ ተቀመጥ። ምንም አልሰማህም። ይህቺ ልጅ ነገ መታ እንደ አነሯ የስቃይ ህይወት ውስጥ ብትገባስ? እዚህ አንድ ሐሙስ የቀረው ሽማግሌ ጋር ምንድን ነው የምትሆነው? ለምን ግማሽ ሐሙስ አይቀረውም? ሲጀመር ልጅቱ ራሱ ምቀኛ ነው የምትልህ። ወር እንኳን ሳይሞላት በሯን ስትከፍት አይገባህም እንዴ? አዲስ ነህ። አዲስ አይነት ነገር ውስጥ ጣልቃ አትግባ። እነዚህ በተንኮል ጥርሳቸውን የነቀሉ ሽማግሌዎች አንዱ ከጠመደ ሌላው ጥሩ አይደለም። ወዲህም ገበያህን እንዳትዘጋው። ሄደው አንዲት ቃል ቢተነፍሱ አበሻ እዚህ ሱቅ ዝር አይልም። ዝም አልኩ። ፊደላዊት ደወለች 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 በይ በይ ደወለች። ጎበጥ ጎበጥ እያለ ወደ ውጭ ይወጣል ዶክተር። አይመለስም። ለሰዓታት ስልክ ላይ ነው። ቀናት ሄዱ፣ ወራት ተከተሉ። 2 3 4 ወር። ምን አገባኝ ብዬ መከታተሌን ትቼ ከርሜ አንድ ቀን ሳላየው የቆየሁትን የፊደላዊትን account ተመለከትኩ። ጭር ብሏል። የለጠፈቻቸውን ፎቶዎች ሁሉ አንስታቸው ነበር። ምን መጣ ብዬ መመልከቴን ቀጠልኩ። ከረዥም ቀናት መዘናጋት በኋላ ስመለስ status ዋ single ሆኗል። ደነገጥኩ። ፍቅረኛው በአደጋ ሞቶ መሆኑ አለበት አልኩ ለራሴ። ዝግመተ ለውጥ እንዲህ ፈጥኖ አያውቅም። አዎ ዝግመተ ለውጥ እንዲህ ነበር። ዝንጀሮ መሰል ፍጥረት ቀስ በቀስ ወደ ሰው ተቀየረ ያሉን መሆን አለበት። ቀን ከተሰጠው ዝንጀሮም ሰው፣ ሰውም ዝንጀሮ መሆን ሳይችል አይቀርም። ሰው የሀገሩ ልጆች በረሃ አቋርጠው ተሰደዱ ሲባል ከንፈር ይመጠጣል። እግርማ በረሃን አቋርጦ ካለፈ እሰየው ነው።
እንዲህ ልቦቻችን ውስጥ ያቆጠቆጠውን ሰውነት ፍቅር እውነት ጨፍጭፈን ዘላለም የማንሻገረውን በረሃ ልባችን ውስጥ ከመፍጠር የባሰ ከንፈር የሚያስመጥጥ ምን ሰቆቃ አለ? አንድ ምሽት ድንገት ዶክተር ደወለና ወደ አገር ቤት የምትልከው ቀለል ያለ ነገር ካለ ነገ ይዘና መሄዴ ነው አለኝ። የት? ሀገሬ ነዋ። ጉዳይ አለኝ። አልጠየኩም። ጉዳዩ እንዲሁ ይገባኛል። ቀናት ተቆጠሩ። ዶክተር ወደ ኢትዮጵያ ከሄደ ከ20 ቀናት በኋላ የፊደላዊትን የፌስቡክ account ተመለከትኩ። ሰው ዝም ብሎ እግዚአብሔርን ተስፋ ቢያደርግ መልካም ነው ከሚል ጥቅስ ጋር ረዥም ቬሎ ለብሳ ብቻዋን የተነሳችውን የሚያማምር ፎቶ ተለጥፏል። ቬሎዋን ሳይ ያንን ትኩስ ሰውነት በበረዶ ያጅሉት አይነት ሰውነቴ ቅዝቅዝ ሲል ተሰማኝ። እጅግ በጣም ብዙ የእንኳን ደስ አለሽ አስተያየት ገርፎላታል። እግዚአብሔር የቅኖች አምላክ ነው። ይገባሻል የኔ ቆንጆ፣ የአብርሃም የሳራ። በሳምንቱ ከቤተሰቦቿ ጋር በወርቃማ ጥልፍ ያበደ ጥቁር ካባ ለብሳ በሹሩባዋ ላይ ወርቃማ አክሊል ደፍታ የማላውቃትን ንግስተ ሳባ መስላ ለምን እንደሆነ እንጃ እንደዚያው መሰለችኝ። የተነሳችውን የምላሽ ፎቶ ለጠፈች። በጣም ውብ ልጅ ነች። ያን ለታውኑ ከ10 በላይ የሚሆን ተደጋጋሚ የሰርግ ፎቶዎቿን ለጠፈች። መንፈስ ያገባች ይመስል አንዱም ላይ ሌላ ላይ የባሏ ፎቶ የለም። ፋሲል እየሳቀ እና የአንድ ሽማግሌ ፎቶ ባል ብላ ለጥፋ አበሻ ለብር ነው ለቪዛ ነው እያለ እዛ አዛ ያድርጋት እንዴ? ዋናው ማግባቷ ነው በቃ አለ። ከሰርግ የመጀመሪያው ቀን ጀምሮ የኔ ባሉት ነገር እየታፈረ እንዴት ይኖራል እያልኩ ፎቶዎቹን እመለከታለሁ። አይኔ አንድ ፎቶዋ ላይ አረፈ። አይኖቿ እንባ ሞልተው በሚያማምሩ ጣቶች አፏን አፍና እናትና አባቷ ፊት ለስንብት ቆማለች። ፋሲልን አሳየሁት። ወግ ነው ሲዳሩ ማልቀስ ብሎ እንደሚተረተር እርግጠኛ ነበርኩ፣ ግን እንደዚህ አላለም። ቅሬታ ይሁን ሐዘን ባረበበበት ፊት የእንባ ቀብድ ብሎ ዝም አለ። የዶክተርን account ተመለከትኩ። ጭር ባለው የፌስቡክ account ኡ ላይ አንዲት አረፍተ ነገር በጎሉ የእንግሊዝኛ ፊደላት ተለጥፋለች። Love never gets old፣ ፍቅር አያረጅም። ተፈጸመ።